እሺ ሰላም፣ እንዴት አላችሁ? ዛሬ ከኔ ጋር በዚህ ቪዲዮ lead management ወይም lead generate ማድረግ ምን ይመስላል የሚለውን እንመለከታለን። Screen ኑ ላይ እንደምታዩት Odoo version 16 community edition CRM module ላይ ነው ያለው። ስለዚህ lead management CRM module ላይ ካሉ functionality ዎች መካከል አንዱ functionality ነው። ያው ወደ functionality ው ከመግባት በፊት lead management ወይም lead ምንድን ነው የሚለውን በአጭሩ ለመግለጽ ያህል potential customer ኦች ወይም potential client ኦቻችን እነማን ናቸው የሚለውን ያው track የምናደርግበት ነው በአጭሩ ቋንቋ። ያው እዚህ ጋር እንደምታዩት lead የምትል አንድ ሜኑ አለች። እሷን ግን initially ለማስጀመር ያው ይችኛው functionality እንድትመጣ configuration setting ላይ ይችኛዋን check ልናደርግ ይጠበቅብናል ማለት ነው። ይሄንን check ካደረግን በኋላ leads የምትለዋ ሜኑ ትመጣለች። Leads የምትለዋን ሜኑ ስነካ ቀጥታ እዚህ list view ላይ ነው የሚያመጣኝ። ይሄ list view ምንድን ነው የሚናገረው? Lead ኡ ምንድን ነው? ለምሳሌ ERP service የሚል ለየትኛው company? ለዚህ company። የዚህ company ደግሞ አድራሻው፣ ኢሜይሉ፣ ስልኩ፣ ከተማ፣ እያንዳንዱ information ይሰጣል። ይሄ lead ደግሞ በ sales team በኩል ከመጣ የትኛው sales team ነው ያመጣው? ከዛ sales team ደግሞ የትኛው sales person ነው የመጣው? ምክንያቱም lead በሁለት አይነት መንገድ generate ይደረጋል። አንደኛው automatically ነው። ያ ማለት በ email consume አድርገው ሊሆን ይችላል። Website visitor ኦችን ወደ lead ቀይሮ ሊሆን ይችላል፣ automated በሆነ መንገድ። ሁለተኛው ደግሞ manually ነው። ያ ማለት sales person ኦችን እንበትናለን። እነዛ sales person ኦች በተመደቡበት ቦታ ከ internet directory ላይ ሰብስበው ሊሆን ይችላል፣ manually ስልክ ደውለው ሊሆን ይችላል፣ lead ኦችን ይመዘግባሉ። ስለዚህ በዛ መልኩ either በሁለቱም መንገድ lead ሊመጣ ይችላል። ስለዚህ tree view ላይ ይህንን እመለከታለሁ። ሌላ የምፈልገው ነገር ካለ እዚች ጋር ይቺን button ስነካ መቼ ነው ይሄ lead create የተደረገው ሙሉ information ይሰጠናል። በ campaign መጥቶ ከሆነ ያው ድርጅቱ customer ን ወይም potential client ኦችን ለመሰብሰብ campaign የሚያዘጋጅ ከሆነ በየትኛው campaign የመጣው፣ medium ማለት በየትኛው የተለያዩ social media platform ሊኖረው ይችላል ያ company፣ probability ውን እያንዳንዱ information list view ላይ መመልከት እንችላለን። ከዛ ባለፈ ግን ለምሳሌ ለዚህ ቪዲዮ አንድ sample lead create ማድረግ ብፈልግ እዚህ ጋር new የምትል button አለች። ያቺን new ነክቼ ለምሳሌ ERP implementation፣ ያው probability ሁለት አይነት መንገድ አለ። System ኡ by default sample የሚሰጠው አለ። እኔ ደግሞ ለምሳሌ ያለውን engagement አይቼ probability ው 20% ነው ልል እችላለሁ። ስለዚህ ለየትኛው customer፣ customer ኡን ጠቅስለታለሁ። Customer ኡም company ውም ተመሳሳይ ከሆነ እዛው ጋር ደግምለታለሁ። Specific ደግሞ የግለሰብ ከሆነ፣ የግለሰብ ስም ሰንተልቅ የምንሰጥ ከሆነ customer ኡ ጋር እሱን define እናደርግለታለን። Address ኣቸውን street፣ city፣ zip code እያንዳንዱ detail ካለን ያንን ማስገባት እንችላለን። Website ካላቸው website ኣቸውን ማስገባት እንችላለን። ቀጥታ lead ኡን manually create ስናደርግ by default login ያደረገውን ሰውዬ as a sales person፣ ያለበትን የተመደበበትን ደግሞ sales team እንደ sales team ይዟል። ያ ማለት sales team እና sales person ን እንዴት configure እናደርጋለን የሚለውን በሌላ ቪዲዮ እንመለከታለን። Contact person ላይም ስመጣ ስለ ሰውየው ሙሉ information ይጠይቀኛል። ኢሜይሉን፣ ኢሜይል ደግሞ CC የሚደረግ ከሆነ፣ job position ኑን፣ እዛ ድርጅት ላይ ያለውን የስራ ድርሻ፣ ስልኩን፣ ከዛ ሌላ ሁለተኛ ስልክ ካለ፣ ከዛ ባለፈ ደግሞ priority የምትላለች። ይቺ priority ምንድን ነው የምታደርገው? ይሄ lead ያለበትን ማለት ምን ያህል priority ይሰጠዋል። ስለዚህ full star ላደርገው እችላለሁ፣ very high ላደርገው እችላለሁ፣ medium ላደርገው እችላለሁ፣ low ላደርገው እችላለሁ። ስለዚህ ከዛ tag ደግሞ ለምን ይጠቅመናል? Search ለማድረግ ማለት filter ለማድረግ። ለምሳሌ ብዙ አይነት lead በሳምንት በ sales team ኦቻችንም automatically ም የሚመጡ ብዙ አይነት lead ኦች ሊኖሩ ይችላሉ። እዚህ ለምሳሌ ERP implementation ስለሆነ ERP ይለዋል ማለት አሁን opportunity ላይ ደግሞ መጥተን በ ERP tag ስር ያሉት እንዳለ አውጣልኝ ስለው ለዛ ይረዳናል። እዚች ጋር አንድ field አለች፣ እቺ አንድ button አለች። እቺ button ምንድን ነው የምትናገረው? Add property ማለት እዚህ ጋር የተገለጹት እንዳለ እኔ የምፈልገውን ነገር ያካተተልኝ ካልሆነ ምን አድርጋለሁ? Easily technical እውቀት ሳይኖረኝ፣ ምንም ኮድ ማድረግ ሳይጠበቅብኝ property መጨመር እችላለሁ። ለምሳሌ next meeting የሚል መጨመር ፈለግኩ። ስለዚህ add property እለዋለሁ። Next meeting የሚለውን ነካለሁ። ከዛ next meeting ምንድን ነው የ field ኡ አይነት? ቀን ነው የሚሆነው። ከዛ ቀጥታ ይሄንን ፈጠረልኝ። ያ ማለት next meeting ለምሳሌ ዛሬ August 1 ነው። ከዚህ ሰውዬ ጋር ቀጣይ ሳምንት ማክሰኞ next meeting ሊኖረኝ ይችላሉ። ሌላ ልጨምር እችላለሁ። ለምሳሌ lead confirmation ልለው እችላለሁ።
Lead confirmation ላይ ለምሳሌ check box ላደርገው እችላለሁ። እዚህ ለምሳሌ check box ሰጠዋለሁ lead confirmation ብሎ። ያ ማለት lead ኦቼ እንዳለ create አድርጌ ከዛ እየደወልኩ ወይ በአካል ሄጄ ሊሆን ይችላል confirm ማድረግ፣ ይህን ሰውዬ confirm አድርጌዋለሁ አላደረኩም check uncheck አደርጋለሁ ማለት ነው። ስለዚህ በዚህ መልኩ የምንፈልጋቸውን field ኦች customization ሳንሰራ መጨመር እንችላለን። ከዛ በኋላ internal notes፣ ያ ማለት specific ስለዚህ lead መታወቅ ያለበት ነገር ካለ simple text መጻፍ እንችላለን። ካልሆነም ደግሞ slash የምትለዋን ስንነካ Odoo በራሱ by default support የሚያደርጋቸው እነዚህ format ኦች አሉ። Table ነው፣ checklist ነው፣ number list ነው፣ ምንድን ነው የምትፈልገው ይጠይቀኛል። ያንን መርጬለት የምፈልገውን ነገር ምን አደርግለታለሁ? እጽፍለታለሁ። ከዛ ባለፈ internal note ላይ እነዚህ መቀመጥ ያለባቸው ስለዚህ lead መቀመጥ ያለባቸውን ነገሮች ከጨረስኩ በኋላ ቀጥታ extra info ላይ ስመጣ እነዚህን ነገሮች ያሳየኛል። ያ ማለት ይሄ ነገር marketing ን አስመልክቶ ቅድም እንዳልኳቸው list view ላይ በ campaign መጥቶ ከሆነ ያው create የተደረጉ campaign ኦችን እዚህ ጋር list ያደርጋል። የተለያዩ የ social media platform ኦች መጥቶ ከሆነ ደግሞ በየትኛው ad ነው የመጣው፣ በፌስቡክ ነው ወይስ whatever፣ ያንን ሙሉ information ይሰጠኛል። ከዛ assignment date ኡ ያው by default የዛሬን ይይዛል። ቀጥታ ይሄንን save ሳደርገው lead ኤ እየጨመረ ይሄዳል ማለት ነው። ስለዚህ እያንዳንዱ sales person እየገባ lead ኡን create እያደረገ create እያደረገ ይሄዳል። ለምሳሌ ይሄ lead lose ብናደርገው ቀጥታ lost የምትለዋን ስነካ ምን ያደርገዋል? Lost ያደርገዋል። Lead ኤ ላይ ስመጣ ይሄንን lost ያደረግኩትን lead አላገኘውም። ይሄንን lost ያደረግኩትን lead ማግኘት ከፈለኩኝ filter ላይ እመጣለሁ፣ lost እለዋለሁ። ERP implementation lost አድርጋል፣ ከዚህ በፊት ይሄንን lead create አድርገህ lost አድርገሃል ይለኛል። በዚህ መልኩ lost ያደረግኳቸውን lead ኦቼ ማግኘት ይችላል። ከዛ ለምሳሌ ከዚህ በፊት create ያደረግኩት ERP service የሚል አለኝ ለ ABC ለሚባል customer ምናምን። እዚህ ጋር አንድ smart button አለች። ይቺ smart button ምንድን ነው የምትናገረው? Similar lead አለ ከዚህ ጋር የሚመሳሰል። ምን ማለት ነው? ለዚህ customer ሌላ lead ኦችም create ተደርገውለታል። ቀጥታ እነሱ ላይ ብሄድ ለ ABC ለሚባል ERP service ከዚህ በፊት ABC ሙሉ information ኑ በዚህ መልኩ ያስቀምጥልኛል ማለት ነው። አሁን ግን ወደ lead ኤ ልምጣ። ይሄ lead ወደ opportunity ሊቀየር ነው። ስለዚህ convert to opportunity እለዋለሁ። Convert to opportunity ስለው ሁለት option ይሰጠኛል። ያ ማለት ራሱ lead ኡን ቀጥታ ወደ opportunity እንዲቀይረው፣ either ደግሞ እንዳልኳችሁ similar lead ስላለው ከነዛ ጋር merge እንዳደረገው፣ ስለዚህ ያንን ይጠይቀኛል። ምን አድርግለታለሁ? ያንን አስተካክልለታለሁ። አሁን ERP service የሚል ስላለ ለምሳሌ ወደዛ እንደወሰደው confirm ለማን sure እንድንሆን convert opportunity እለዋለሁ። ከዛ ቀጥታ ምን እለዋለሁ? Create opportunity ስለው merge ማድረግ ከፈለኩኝ merge የምትለዋን ራሱን ቀጥታ እንዲወስድልኝ ከፈለኩኝ ምን እለዋለሁ? Convert opportunity sales person ኑን ይይዛል። ከዛ customer ኡ already ከዚህ በፊት ያለ customer ስለሆነ link to an existing customer ነው የምለው። Create opportunity ስለው ቀጥታ ይሄንን ምን ያደርገዋል? ወደ opportunity ያስገባዋል። ያ ማለት CRM ላይ መጥቼ ERP service two የምትለዋን እዚህ ላይ ያገኛለሁ ማለት ነው። ስለዚህ በዚህ መልኩ lead ኦቼን generate ማድረግ እችላለሁ፣ either automatically ወይም manually። ከዛ ባለፈ ደግሞ lead ኦቼን manage እያደረግኩኝ ወደ opportunity የተቀየሩትን ወደ opportunity እያስገባው፣ lost ያደረጉትን lost እያደረግኩኝ ቀጥታ ወደ opportunity pipeline በዚህ መልኩ ማስገባት እችላለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ።